እኔ እንደዚህ ሰዓት እንደዚህ ጊዜ ይሄን ያክል አዲስ አበባ ላይ ይሄን ያህል የአየር ጸባይ ለውጥ ሙቀት በዚሁ ከቀጠለ ወይም ደግሞ እዚህ እንዲህ እሳት የሆነ አስባችሁታል? ምዕመናን የእግዚአብሔር ልጆች ወደ በረሃማው የሀገራችን ክፍል እንዴት ይሆን ይሆን? በዚህ አካባቢ የሚኖሩ እንስሳቱ ሌላውም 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 ነገር እንዴት እየሆነ ይሆን? እንዲህ ከቀጠለ ምን ይሆን የምንሆነው? እንደገና ደግሞ ዝናብ አዝንብ ዝናብ አዝንብ ማረን ይቅር በለን ራራልን። እንደገና ደግሞ አስቀድመን ብናስብ አይሻልም? ብንመለስ አይሻልም? እግዚአብሔር አምላክ ሆይ የምሕረት ፊትህን መልስልን ብንል አይሻልም? በአንድነት ብንቆም አይሻልም? በአንድነት ብንኖር አይሻልም? መገፋፋቱ ቢቀርብን አይሻልም? መጨካከኑ ቢቀርብን አይሻልም? በፍቅር ብንኖር መልካም አይደለም? ሲይዙን እኮ ጭብጥ አንሞላም። እንዲህ የፀሐዩ ሙቀት ጥቂት የቀጠለ እንደሆነ አዎ እዚህ መሀል ከተማ ላይ ሆነን እንደው ደልቶን የምንኖር የምንመስለው ዳርዳሩ መልካም ስለሆነ ነው። ዝናብ ስላራቀው አርሶ ስለሚያመርት ጠብቆ ተንከራቶ እንስሳቱን ሁሉ ነገር ስለሚያዘጋጅ ወደዚህ ወደ መሀል ከተማ አቅርቦቱን ስለሚያመጣ ሁላችን አምሮብን እንኖራለን። ከሰላምም አንጻር ቢሆን እንደዚያው ነው። በዳሩ በዙሪያው ያለው ወገናችን መከራውን እያየ እኛ ጋር ስላልደረሰ ብቻ ሀገር ሰላም የሆነ እየመሰለን ዝም ብለን የምንተኛ ከሆነ መከራ ነው፣ ችግር ነው፣ የገባን አይደለም ማለት ነው። እና ሊገባን ይገባል፣ ልንረዳ ያስፈልጋል። ይሄ ሁሉ ደግሞ እየሆነ ያለው በራሳችን ኃጢአት ነው ማለት ያስፈልጋል። ዮሴፍን ያላወቀ ንጉሥ ተነሳ፣ በእስራኤላውያን ላይ መከራ በዛ። እስራኤላውያን ወደ እግዚአብሔር ጮሁ። ራሔል ጮኸች፣ አነባች። በእውነት አልፈጠርከንምን አለች። ረሳህንን አለች። የራሔል የእውነት ጸሎት መንበረ ጸባዖት ደረሰ። የእግዚአብሔርን የምሕረት ደጅ አንኳኳ። እግዚአብሔርም ምሕረቱን አደረገላቸው ነው ታሪኩ። እግዚአብሔር ምሕረቱን ያብዛልን። እግዚአብሔር ምሕረቱን ያብዛልን። በእውነት የምንጸልይ፣ በእውነት የምንጾም፣ በእውነት በፍቅር የምንመላለስ ከሆነ ዛሬም እግዚአብሔር ይቅር ይለን ዘንድ የታመነ አምላክ ነው። መሐሪ አምላክ ነው። ይቅር ባይ አምላክ ነው። አዎ እሱ እንደኛ አይደለም። እንደኛማ ቢሆን፣ እንደኛ ክፋት እንደኛ ኃጢአትማ ቢሆን በግብፅ ላይ እንዳየነው አይችልም አንለው፣ ይችላል። አዎ ዝናቡን ለይቶ ማዝነብ ይችልበታል እግዚአብሔር። አንዱ ቦታ ደረቅ፣ አንዱ ቦታ ደግሞ ልም ያለ በረሃ የድርቅ ስፍራ ማድረግ ይችላል። አንዱ ቦታ ጨለማ፣ አንዱ ቦታ ደግሞ ብርሃን ማድረግ ይችላል። ግብፃውያንን በዘጠኝ መቅሰፍት ሲያስፈራራቸው ሲያስጨንቃቸው ዘጠኝ መቅሰፍት ሁሉ ምናልባት እንደው የእግዚአብሔር ሐሳብ በአንዱም ተምረው ቢመለሱ ነው የእግዚአብሔር ሐሳብ። በመጀመሪያው መቅሰፍት ሊመለሱ አልቻሉም። እንደገና ሁለተኛው ተደገመ፣ ሶስተኛው ተደገመ እያለ ዘጠኝ ያህል መከራ እስከሚደርስባቸው ድረስ ወደ እግዚአብሔር መመለስ መጸለይ አልቻሉም ግብፃውያን። እኛም ካልተመለስን እንዲሁ ነው የሚሆነው። መከራ በመከራ ላይ ነው የሚበዛብን። ምዕመናን የእግዚአብሔር ልጆች፣ እግዚአብሔር በምሕረቱ ያስበን። እግዚአብሔር በምሕረቱ ያስበን። ግብፃውያን በዘጠኝ መቅሰፍት በ10ኛ ሞተ በኩር በ11ኛ ባሕረ ስጥመት ተቀጡ እንላለን እንጂ በእኛ ዘመን እየሆነ ያለው መከራ ቢቆጠር በግብፃውያን ላይ ከሆነው አይበልጥም ብላችሁ ነው። ኑሮ ውድነቱ አንድ መቅሰፍት ነው። መገዳደሉ ሌላ መቅሰፍት ነው። አለመስማማቱ ሌላ ችግር ነው። የሚታየው ነገር ሁሉ ቁጣን ነው የሚያሳየው፣ ቁጣን ነው የሚያሳየው፣ ምሕረትን አይደለም። እና ስለዚህ ልንመለስ ያስፈልጋል ማለት ነው።
ቤተ ክርስቲያን መከራ በወደቀባት ጊዜ በአንድ ላይ ሆና ወደ እግዚአብሔር ጸለየች። ሊቀ ሐዋርያት ቅዱስ ጴጥሮስ በእስር ቤት ሳለ እሱም ይጸልይ ነበር፣ ምዕመናኑም ሕዝቡም ወደ እግዚአብሔር ይጸልይ ነበር፣ ወይም ደግሞ ጸለዩ። የምዕመናኑም የቅዱስ ጴጥሮስም የህብረት ጸሎት በአንድ ላይ ሆኖ የእግዚአብሔርን የምሕረት በር አንኳኳ። አንኳኳ። እግዚአብሔር ሰማ፣ እግዚአብሔር ተቀበለ። እግዚአብሔር ሲሰማ፣ እግዚአብሔር ሲቀበል ብርሃናዊውን መልአክ ወደ ተጨነቁት ሕዝቦች ዘንድ ላከላቸው። ቅዱሳን መላእክትን ይላክልን፣ ቅዱስ ገብርኤልን ይላክልን፣ ቅዱስ ሚካኤልን ይላክልን። አሜን በሉ። የእግዚአብሔር መልአክ አይደለ የሚለው ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ከሚገጥማቸው ከገጠማቸው ክፉ ነገርም መከራም ያድናቸዋል። አለቀ። ይህን ብለን ነው ለቅዱሳን መላእክት የምንሰጠው ክብር፣ ሌላ አይደለም። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ በዙሪያቸው ይሰፍራል። ይህ ሕዝብ እግዚአብሔርን የሚፈራ ሕዝብ ነው። እግዚአብሔርን ስለፈራ ነው የመጣው። አሁን እንደዚህ የተግሳጹን ቃል ስንናገር ምናልባት እንደ ክርስትና እንደ ሀገር ከእናንተ ጀርባ ያሉትን ያልመጡትን ጭምር እያሰባችሁ ማምጣት ከቻላችሁ ደግሞ እንድታመጡ፣ ማስተማር ከቻላችሁ ደግሞ እንድታስተምሩም ጭምር ነው እንጂ እናንተማ እግዚአብሔርን ፈርታችሁ ስለ በደላችሁ፣ ስለ ኃጢአታችሁ፣ ስለ መተላለፋችሁ ልትጸልዩ በዚህ በቅድስናው ስፍራ የተሰበሰባችሁ ምዕመናን እኮ ናችሁ። እግዚአብሔር የሚወዳችሁ እግዚአብሔርንም የምትወዱ ማለት ነው። ነገር ግን ሰው ነንና ኃጢአት ደግሞ ዕለት ዕለት አይደለም፣ በየደቂቃው በየሰኮንዱ ነው የምንሰራው። አእምሯችን አያርፍም፣ እንተላለፋለን። ሌላ ቢቀር ሌላ ቢቀር ሌላ ቢቀር እንደው ከሐሜት እንቆጠባለን፣ ከክፉ መሐላ እንቆጠባለን። ከክፉ መሐላ ማለት ነው። አትማል፣ ነገርህ እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት በል። በቀደመው ዘመን እንዲህ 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 እየተባለ ይማል ነበረ። ነገሩ እውነት ከሆነ እንዲማል አዎ ይፈቀድ ነበር። ባለፈው በተሻረው በአሮጌው ኪዳን ዘመን፣ በሐዲሱ ኪዳን ዘመን ግን ይህ አይፈቀድም ተብሎ ተጽፏል ወንጌል ላይ። ከስድስቱ ቃላተ ወንጌል አንዱ ይህ ነው። ኦሪት ለአራት ስትከፈል ተሻሻለ ከተባለው ሕግ አንዱ ይህ ነው፣ መሻሻል። በቀደመው ዘመን መሐላ እውነት ከሆነ ይፈቀድ ነበር። አሁን ደግሞ መሐላ ፍጹም አትማል። በቃ እውነት ከሆነ እውነት፣ በሰማይም አትማል፣ በምድርም አትማል፣ በሁሉም ነገር አትማል፣ በራስህም ቢሆን አትማል።
እና በቃ ናብኡ ክንሓልፍ
አንተ ስለ ራስህ ማነህ ተብሏል። ማነህ?
የሆነ ድዮ?
አጭሩን ቁመትህን እንደው አጠረ ብለህ ረዘም ማድረግ ትችላለህ? የረዘመውን ዝቅ ማድረግ ትችላለህ? አንዲቷን ፀጉርህን ጥቁር የሆነችውን ነጭ፣ ነጭ የሆነችውን ጥቁር የማድረግ ስልጣን አለ? ኃይልስ አለ? ስለሌለ ስለማትችል በራስህም ቢሆን አትማል። አንተ የአንተ አይደለም፣ የማነህ? የእግዚአብሔር ነህ። እውነተኛ ከሆንክ ነገርህ እውነት ከሆነ እውነት በማለት አስረዳ። እውነት እውነት፣ ሐሰት ሐሰት። እና የምንተላለፍበት መንገዱ ብዙ ነው ለማለት ነው። ኃጢአታችን ብዙ ነው፣ በደላችን ብዙ ነው። አምላካችን እግዚአብሔር ግን የምህረት አምላክ ስለሆነ የበዛውን በደላችንን አይቆጥርም። ብዙ ጊዜ ስንበድል ውለን ስንበድል ከርመን ይቅር በለን ብለን ስንመጣ የበዛውን በደላችንን ትቶ ይቅር በለኝ የሚለውን አንድ ቃል ነው የሚይዘው። ስሙ ይክበር ይመስገን።